በዚህ እንኳን አሸንፊ። ጠጪውና ረፊ መሀሌት ጠጪው።
ሰላም ሰላም የምሳሌ ድራማ family ዎች፣ የምሳሌ ድራማ ቤተሰቦች እንዴት አላችሁ? ሁሉ peace፣ ሁሉ fine ነው ወይ? እኔ ጋር ሁሉ peace፣ ሁሉ መልካም ነው።
ለምን ከዚህ ሁሉ ግን አልገላገልም? መቼም ከዚህ በኋላ እኔ ህይወት የለኝም። ሙቼ ባርፍ ይሻለኛል። ቤተሰቦቼ፣ ዘመዶቼ ሁሉ ሰደቡኝ። ምን ቀረኝ? ሙቼ ብገላገል ይሻለኛል። እሞታለሁ፣ እሞታለሁ። ማህሌት አድርጊው፣ ማህሌት አድርጊው፣ አድርጊ።
እንግዲህ ምሳሌ ድራማ በጣም ደስ በሚል አካሄድ progress እየሄደ ነው። በጣም ደስ የሚል አካሄድ ነው እየሄደ ያለው። በተለይ በተለይ ሞገስ እየወሰደ ያለው እርምጃ በጣም የሚያስደስት ልብ የሚያሞቅ አይነት ሆኖ አግኝቼዋለሁ። በጣም ነው የተመቸኝ። በጣም ሞገስ ያደረገው ስራ በጣም አሪፍ ነው ብዬ ነው የማስበው። እንግዲህ ለማህሌት ዋጋዋን የሰጣት እንግዲህ በጣም በሚገርም ሁኔታ ዋጋዋን ነው የሰጣት። ዋጋዋን የሰጣት የሚገባትን ነው ማህሌት ያገኘችው። ሞገስ የማህሌትን የእርቃን ቪዲዮ እንደለቀቀ ሁላችሁም አይታችኋል። ያው የክፋት መጨረሻ ይሄ ነው እንግዲህ የክፋት መጨረሻ ዞሮ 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 መጨረሻ ላይ ራሱኑ ያንኑ ክፉኑ ሰው ነው ጠልፎ የሚጥለው። የሆነውም እንደዛ ነው። ማህሌት ላይ የሆነውም እንደዛ ነው። ያ ሁሉ የሰራችው ተንኮል የሰራችው ክፋት ተመልሶ ዞሮ እሷኑ ነው የጣላት። የሚገባትን ነው ያገኘችው። እንግዲህ ማህሌት እንዳያችኋት በቃ nervous ነው የሆነችው። በቃ አበደች፣ ቀወሰች ማለት ነው የሚቻለው። የሌለ አበደች፣ ስትለፈልፍ ስትጨው ምልሁን ምልሁን ስትል ነበር። ያው እንግዲህ የክፋት መጨረሻ እንደሚታወቅ ነው። ራሱኑ ክፉኑ ሰው ነው ጠልፎ የሚጥለው። ማህሌትም ላይ የተፈጠረው ያ ነው። በሌላ በኩል ደግሞ እንግዲህ ኤፍራታ እሷ ላይ ስትፈርድ ነበር። እዛው አዙራ ማህሌት ላይ ስትፈርድ ነበር። Even if ከእንግዲህ በኋላ እዚህ ቤት ውስጥ መቆየት አትችይም፣ እኔም ከእንግዲህ በኋላ ከአንቺ ጋር መታየት አልፈልግም ስትላት ነበር። ኤፍራታ ደግሞ የማያዛልቅ አይነት ጓደኛ ሆናባታለች። እንግዲህ ማህሌት ፎቶውን ባየች ጊዜ ራሷን ስታ ነበር። ራሷን ስታ unconscious ሆና ሆስፒታል ገብታ ነበር። ያንንም ለብሩክ ሲነግሩት ነበር። ብቻ ሞገስ ዛሬ አኮራኝ። የሚገባትን ነው የሰጣት፣ የሚገባትን መድኃኒት ነው እየሰጣት። በሌላ በኩል ደግሞ ዳጣና ሞገስ እንግዲህ እንዳያችሁት ወደ ብሩክ ቤት ሄደዋል። ብሩክ ሲያገኘው ሲከራከረው ነበር። እንዴት እንደዚህ ታደርጋለህ? እንዴት የእሷን ፎቶ ትለቃለህ? የእሷን እርቃን ፎቶ እኔ እኮ ሚስት የነበረች ከእሷ ጋር ብዙ ዘመን ተኝቻለሁ እና የእሱ ሚስት ተብሎ ነው የሚወራው፣ እንዴት እንደዚህ ታደርጋለህ ብሎ ሲከራከረው ነበር። እና በዚህ ነገር ደግሞ ሞገስ በጣም ተቆጥቷል። አንተ ስለ ማህሌት ታስባለህ? እንዴት ስለ ማህሌት ታስባለህ? ማሰብ ያለብህ ስለ ልጅ ነው፣ ስለ ምሳሌ ነው ልታስብ የሚገባ። እንደዛ ከሆነ ሂድና ጠይቃት ምናምን ብሎ ትቶት ሊሄድ ነበር። ያው እንደምንም አረጋጋው። ሞገስ እንግዲህ በቃ አሪፍ የሆነ ሀሳብ አምጥቶላቸዋል። ሞገስ ለመርዳት እየሞከረ ነው። አሁንም ብሩክን ለመርዳት እየሞከረ ነው። እንግዲህ ያመጣውን ሀሳብ አይታችሁታል። ያው ሶስቱ ብቻ ነበር ያዩት ማህሌት ላይ ሲተኮስ እና ቅድስት እኔ ነኝ የተኮስኩት ብላ በብሩክ ፈንታ እሷ እንድትታሰር ሊያረጉ ነው። ከዛም በኋላ ያው እሷ ከታሰረች በኋላ እሷን በተወሰነ ጊዜ ውስጥ ያስወጧታል። ብሩክ ውጪ ከሆነ ነገሮችን አስተካክለው ምሳሌን ለማሳከም የሚረዳቸውን ገንዘብ ያገኛሉ። ከዛም በኋላ ምሳሌንም ያሳክሟታል። በሌላ በኩል ደግሞ ሞገስ ዝናን ስለፈራ ነው እና ለራሱም ሲል ነው እንደዚህ አይነት ሀሳብ ያስበው። አንድ ለብሩክ ሲል፣ ሁለት ለራሱ ሲል ነው።
እንደዚህ አይነት ሀሳብ ያሰበው። እንግዲህ ብሩክ በሚገርም ሁኔታ ተስፋ ቆርጦ ነበር። እጁን ለመስጠት በቃ ነገ እታሰራለሁ ምናምን ብሎ እጁን ለመስጠት እንደዛ ተስፋ ቆርጦ ነበር። ነገር ግን ሞገስ እንደምንም ብሎ ከደነዘዘበት በቃ ተስፋ ከቆረጠበት ቦታ ነው ያነሳው ማለት ይቻላል። ለመታሰር እየተዘጋጀ እያለ ነው ያንን ሀሳብ ያመጣው። እንግዲህ ያው እሺ ትላችኋለች ለምሳሌ ሲባል ስለሆነ፣ ያው ለብሩክ አይደለም ለምሳሌ ስለሆነ ቅድስት እሺ ትላችኋለች እና ትታሰራለች። ከዛን ነገሮች ይስተካከላሉ ብዬ ነው የማስበው። እናንተ እንዴት ታስባላችሁ? እንዴት ታስባላችሁ? እስቲ የምታስቡትን በ comment መስጫ ሳጥን ላይ አስቀምጡልኝ። በሌላ በኩል ደግሞ ክፉዋ ማህሌት እንግዲህ በረኪና ገዝታ ፉት ብላ ወደ ላይ ልትሄድ ነው። ጠጥታ ትሞታለች ወይስ አትሞትም? ወይስ ምን ይፈጠራል? የምታስቡትን የምትገምቱትን ሀሳብ አስተያየቶቻችሁን በሙሉ በ comment መስጫ ሳጥን ላይ አስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። Bye።